ሰላም ሰላም፣ እንዴት ናችሁ? ዛሬ አጠር ያለ ዝግጅት ይዤላችሁ ቀርቤያለሁ። የዝግጅቴ የሚያጠነጥነው መንግስት ድህነትን ለመቀነስ ማህበራትን አደራጅቶ ወደ ስራ የሚያስገባቸው ማህበራት እንዴት ቀጣይነታቸው ወይም ውጤታማነታቸው ላይ ምንን ካለማወቅ የተነሳ ነው የሚፈርሱት የሚለው ሁኔታ ላይ በሱ ዙሪያ አጠር ያለ ዝግጅት ይዤላችሁ ቀርቤያለሁ። ወደ ዋናው ሀሳብ ልግባ። መንግስት ድህነትን ለመቀነስ ወይም ስራ አጥ ቁጥርን ለመቀነስ በማህበር አደራጅቶ በመረጡት የስራ መስክ እንዲሰማሩ የራሱ የሆነ ዝግጅት ያዘጋጃል። በዚህ ወቅት አንዳንድ ማህበራት ብዙ ጊዜ የመፍረስ ወይም የመበታተን ህልውና ውስጥ ይገባሉ። ይህ ህልውና የመፍረስ አደጋ በምን ምክንያት ነው የሚገጥማቸው? ምንን ሁኔታዎችን ቅድመ ሁኔታዎችን ባለማወቃቸው ነው የሚለውን ማወቅ አለባቸው የሚለውን ይህንን ቅድመ ተከተል እንደዚህ ለማሳየት እሞክራለሁ። አንደኛ የማህበሩ ቁርጠኛነት ወይም ተነሳሽነት፣ ያን በተሰማራውበት የስራ መስክ ብሰራ እንዴት ውጤታማ መሆን እችላለሁ? እኔንም ለውጬ አገሬንም ለውጬ መቀየር እችላለሁ። ይህ የአመለካከት ለውጥ ሰንቆ መጀመሪያ ወደ ስራ ለመሰማራት ራሱ ይህ ራሱ የአስተሳሰብ ተጽዕኖ ይህ ማህበሩን ቀጣይነት አደጋ ላይ ሊጥል ይችላል። ሌላው ደግሞ ሁሉም ማህበር ተሳትፎ አለማድረግ፣ አሳታፊ የሆነ የስራ መስክ አለመምረጥ፣ ሁሉም ማህበር አሳታፊ የሆነ የስራ መስክ ሁሉም ማህበር በስራው ላይ ቢሰማራ ይህ ማህበር ቀጣይነቱ ሊረጋገጥ ይችላል። ሌላው ደግሞ ተመሳሳይ የስራ ዘርፍ ያላቸው ወይም የትምህርት ዝግጅት ያላቸው ቢሰማሩ ተደጋግፈው ወይም ተመሳሳይ የሆነ ሙያቸውን contribute በማድረግ በማህበሩ ላይ ቀጣይነቱን ሊያረጋግጡ ውጤታማነቱን ሊያረጋግጡ ይችላሉ። በዚህ መልኩም ብትደራጁ ወጣቶች ወይም ስራ ፈላጊዎች ስራ ከመስራታችሁ በፊት ተመሳሳይ የሆኑ የስራ ዘርፍ ያላቸው ተደራጅታችሁ ወደ ስራ ብትገቡ የራሱ የማህበሩ ውጤታማ ሊያደርግ ይችላል። ሌላው ደግሞ ተደራጅቶ ወደ ስራ ከገቡ ወዲህ እንዴት ገበያ መፍጠር እንደሚችል ወይም የገበያ ትስስር እንዴት መፍጠር እንደሚቻል ያለማወቅ የእውቀት gap፣ ይህ ራሱ አንዱ የማህበር ቀጣይነት ላይ ተጽዕኖ ሊያደርግ ይችላል። ማለት ተወዳዳሪ የሆኑ በእነሱ የስራ መስክ ላይ ተሰማርቶ የሚሰሩ ድርጅቶች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ። ተወዳዳሪ የሆኑትን ሰው ድርጅቶችን እንዴት ከነሱ ጋር ተወዳድሮ ወደ ገበያው መቀላቀል እንደሚቻል ይህንን እውቀትን አለማወቅ ችግር ለምሳሌ በጥራትን ተወዳዳሪ ሆኖ መቅረብ ይችላል። በተመጣጣኝ ዋጋ በማቅረብ ተወዳዳሪ ሆኖ በማቅረብ ገበያውን ላይ መቀላቀል ይቻላል። ደንበኛን አያያዝን በመረዳት የደንበኛን አያያዝን በመረዳት ይህም ገበያው ላይ መቀላቀል ይቻላል። ከእንደገና በተለያየ ሁኔታ ምርትና አገልግሎታቸውን በማስተዋወቅ ይህም ራሱ ገበያው ላይ መቀላቀል ይቻላል። ከዛን ወዲህ ወደ ስራ ሲገቡ ደግሞ ጥሩና መጥፎ አጋጣሚዎችን ለይቶ አለማወቅ፣ ጥሩ አጋጣሚዎች ሊሆኑ ይችላሉ ተብሎ የሚገመተው የባህል ወቅት ጥሩ አጋጣሚ ለምርታቸው ለማቅረብ፣ ከእንደገና ደግሞ አገልግሎታቸውን በሰፊው ለመስጠት ምናልባት በኢትዮጵያ ውስጥ ባሉ አመት በዓሎች ሊሆን ይችላሉ። እንዲሁም የስራ ቦታ አመራረጣቸው ስራቸውን የሚሸጡበት ወይም የሚያቀርቡት አካባቢ ብዙ የድርጅቶች እነሱን የሚጠቀሙ ድርጅቶች ወይም እነሱን የሚጠቀሙ ማህበረሰቦች እነሱ የሚጠቀሙ ግለሰቦች ጋር ምርታቸውን አገልግሎታቸውን በሰፊው መስጠት የጥሩ አጋጣሚ ነው። መጥፎ አጋጣሚ ምናልባት እነሱ እንደ ግብዓት የሚጠቀሙበት እቃዎች ሲወደዱ ለማህበሩ መጥፎ አጋጣሚ ወይም ለስራ ዘርፉ መጥፎ አጋጣሚ ሊሆን ይችላል። ከእንደገና ደግሞ በገበያው ላይ የተፈላጊነትን እየቀነሰ ከመጣ መጥፎ አጋጣሚዎች ሊሆን ይችላሉ። ከእንደገና የጥቅም ለምሳሌ የሂሳብ አያያዝን ግልጸኝነት አለመኖር ማህበሩን ሊያፈርስ ይችላል። ሂሳብ አያያዝ ግልጸኝነት እንዲኖር ከውጭ ባለሙያ በሂሳብ ዙሪያ በአያያዝ ዙሪያ የተመረቁ ባለሙያዎች ቀጥሮ የሂሳብ ግልጸኝነት በወቅቱ መፍጠር ይህ ራሱ የማህበሩ እንዲቀጥል ያደርገዋል።
ሌላው ደግሞ ዛሬ ደግሞ ተጨማሪ ይዤላችሁ የቀረብኩት ውጤታማ የስራ ዘርፎች ነው። ውጤታማ የስራ ዘርፎች መካከል አምስቱን ልጥቀስላችሁ። የመኪና ማጠብ አገልግሎት፣ ይሄ ራሱ አንድ ውጤታማ የስራ መስክ ነው። በዚህ የስራ መስክ ይቀላቀሉና ይሞክሩ። መኪና እጥበት አገልግሎት ሁሉንም የማህበር አባል ያሳትፋል፣ ውጤታማም ያደርጋል። ሁለተኛ የልብስ ስፌት ወይም designing ስራ ነው። በዚህ የስራ መስክ ቢቀላቀሉ በአሁን ሰዓት ውጤታማ የስራ መስክ ነው። ይህንን ተደራጅተው ይሞክሩት፣ ወደዚህ ስራ መስክ ይግቡ። ሌላው የህትመት አገልግሎት ነው። በአሁን ሰዓት የህትመት አገልግሎት በመዲናችን አዲስ አበባም ሆነ በክልል ከተሞች በተለያየ ሁኔታ በሰፊው የህትመትን ስራ የተሰሩ ፖስተሮች፣ የተለያዩ ሁኔታዎችን እናያለን። በዚህ የስራ መስክ ቢሰማሩ ይህም ወቅቱ የጠበቀ ውጤታማ የሚያደርግ የስራ ዘርፍ ነው። ይህንን የሚሞክሩት። ሌላው በድንጋይ ማዕድን ዘርፍ ነው። ማለት ድንጋይ፣ የተለያዩ የድንጋይ አይነቶች አሉ። የነጭ፣ የቀይ ድንጋይ አሉ፣ ጥቁር አለ፣ ነጭ አለ። በዚህ ድንጋይ ላይ የጠጠርን ምንጣፍ፣ የኮብልስቶን ምንጣፍ አሉ። ለግንባታ የሚፈጩ ጠጠሮች አሉ። እነዚህ አምርቶ በማቅረብ ለግንባታ የሚመለከተው ለግንባታ፣ ለተለያዩ ለመንገድ ስራ የሚመለከተው ለመንገድ ስራ፣ ለኮብልስቶን ምንጣፍ የሚመለከተው ለኮብልስቶን፣ በዚህ ማዕድን ዘርፍ ብትሰማሩ ውጤታማ ያደርጋል። በሰው ጉልበትም ሊሆን ይችላል፣ በማሽን። በዚህ የስራ መስክ ብትሰማሩ ሚሊዮነር ትሆናላችሁ። ይህንን የስራ መስክ ወጣቶች ተሰማሩበትና እዩት። ይህም ጥሩ የስራ መስክ ነው። ሌላ የእንጨትና የብረታ ብረት ስራ ነው። በአሁን ሰዓት የእንጨት ምርቶች በአሁን ሰዓት ተፈላጊ ናቸው። ለቤት ጌጣጌጥም ለቢሮም ፈርኒቸር በአሁን ሰዓት ያለበት የዋጋውን ደረጃ ታውቁታላችሁ። በዚህ በእንጨትም በብረትም ተፈላጊነቱ ለእናንተ ግልጽ ነው። በዚህ የስራ መስክ ብትሰማሩ ውጤታማ ትሆናላችሁ። ይህ YouTube channel የሚሰሩትን ስራ ማሳወቅና ወደ ስራ ገብተው በመንግስት ባመቻቸላችሁ የስራ ዘርፍ ገብተው ወደ ስራ የገቡትን እንዴት ስራቸውን ማስቀጠል እንደሚችሉ የዚህ ግንዛቤ መፍጠር፣ በዚህ ግንዛቤ መፍጠር ውስጥ የተመቻችሁ የዚህ ቪዲዮ ተከታታዮች like፣ comment፣ share ማድረጋችሁን አትርሱ። ቻው። ሌላ ጊዜ ደግሞ በተለየ አቀራረብ በተለየ ስራ ይዤላችሁ ቀርባለሁ። አመሰግናለሁ።